የፌዴራል ፍርድ ቤቶች በ2014 ዓ.ም ከ176 ሺህ በላይ መዝገቦችን እልባት እንደሰጡ ተገልጿል። እነዚህ መዝገቦች እልባት ሲሰጣቸውም አንድ ዳኛ ከ451 በላይ መዝገቦችን እየተመለከተ መሆኑ ተነግሯል።
የፌዴራል ፍርድ ቤቶች አመራሮች በሰጡት በዚህ ጋዜጣዊ መግለጫ ላይ ጠቅላይ ሚኒስትር አብይ አህመድ በቅርቡ በሕዝብ እንደራሴዎች ምክር ቤት ስለ ዳኞች የሙስና ሁኔታ ስለሰጡት አስተያየት ምላሽ ሰጥተዋል። ኤርሚያስ በጋሻው በጉዳዩ ላይ ተጨማሪ አዘጋጅቷል።
የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት መዓዛ አሸናፊና ምክትል ፕሬዝደንት ሰለሞን አረዳን ጨምሮ የፌዴራል ፍርድ ቤቶች አመራሮች የዳኝነት ዘርፉን ዓመታዊ ጋዜጣዊ መግለጫ ሰጥተዋል። በዚሁ መግለጫ የፌዴራል ፍርድ ቤቶች በ2014 ዓ.ም የነበራቸው አፈጻጸም የቀረበ ሲሆን በዓመቱ 176,797 መዝገቦች እልባት ማግኘታቸው ተነግሯል። በሁሉም ደረጃ ፍርድ ቤቶች ከ100% በላይ አፈጻጸም ተመዝግቧል በተባለበት መግለጫ ላይም አፈጻጸሙ በከፍተኛ የሥራ ውጥረት ውስጥ የመጣ ስለመሆኑ ተነግሯል።
ፍርድ ቤቶቻችን እነዚህን መዛግብት በአንድ ዓመት ውስጥ እልባት ሲሰጡና ሲያጣሩ የፍርድ ቤቶች ፕሬዝዳንቶችን ጨምሮ በ392 ዳኞች አማካኝነት ነው። ይህም የዳኛና የመዛግብት ጥምርታ 1 ለ451 መዝገብ መሆኑን የሚያሳይ ሲሆን በዳኞቻችን ላይ ያለው የመዛግብት ጫና እጅግ በጣም ከፍተኛ መሆኑን ያመላክታል። የተጠቀሰው አሃዛዊ መረጃ በየጊዜው የሚቀርቡ መለስተኛ ጥያቄዎችና በአቤቱታ ደረጃ የሚስተናገዱ ጉዳዮችን አያጠቃልልም።
የውሳኔ ጥራት ሌላኛው በዚህ መግለጫ ላይ የተነሳ ጉዳይ ነበር። የውሳኔ ጥራት በርካታ ጉዳዮችን የሚጠይቅ ስራ ቢሆንም ከበታች ፍርድ ቤቶች ወደ ጠቅላይ ፍርድ ቤት ይግባኝ ከተባሉ ጉዳዮች መካከል ምን ያህሉ ተሻሩ ወይም ጸኑ የሚለውን በመለካት ማሳየት እንደሚቻል ተገልጿል። ከዚህ አንጻር በዓመቱ ወደ ጠቅላይ ፍርድ ቤት ከመጡ ጉዳዮች መካከል 42% መጽናታቸው ሲገለጽ፣ ለሰበር ከቀረቡት መካከል ደግሞ 73% ገደማ መጽናታቸው ተመልክቷል። በዚህ መግለጫ ላይ ፍርድ ቤት ነፃ ያላቸው ሰዎች ታስረው መቆየታቸውን እንደ ማሳያ በመጥቀስ የፍርድ ቤቶች ውሳኔ አለመከበር ጉዳይን ዝግጅት ክፍላችን አንስቷል። በጉዳዩ ዙሪያ አመራሮቹ ተከታዩን ምላሽ ነበር የሰጡት።
አንድን ሰው ፍርድ ቤት በመደበኛው የክርክር ሂደት ሕግና ስርዓትን ተከትሎ ነፃ እንዲሆን ካደረገ በኋላ በሌላ ጉዳይ ምርመራ አካሂድበታለሁ ካለ ያን አካል በተወሰነ መልኩ የመከታተሉ ነገር የተወሰነ ጊዜ በመሃል ተከታትሎ ያ ጉዳይ ተፈጽሟል አልተፈጸመም ብሎ በዛ ጉዳይም የተወሰነ step ወደፊት እስከሚሄድ ድረስ ወዲያውኑ ፍርድ ቤቶች እርምጃ መውሰድ አይችሉም። ይህንን የሚዲያ ሰዎችም የህግ አካላትም ህብረተሰቡም ሊገነዘብልን ይገባል። በተወሰነ ይህንን እንደውም ከዚህ ጋር appreciate መደረግ አለበት። ፍርድ ቤት በአሁኑ ጊዜ ይሄ የውሳኔ አለመፈጸም tendency ዎች ለምን መጡ ብላችሁም ራሱ ብትጠይቁ ፍርድ ቤቱ በጤናማ ሁኔታ እየተንቀሳቀሰ push እያደረገ መሆኑን ነው መገንዘብ ያለብን።
በሌላ በኩል ለዜና ግብዓት ሆነው በሰማናቸው በርካታ ትልልቅ የፍርድ ቤት ጉዳዮች የ7ና የ14 ቀናት ጊዜ ቀጠሮ ተሰጠ የሚሉ መረጃዎችን ደጋግመን እንሰማለን። የጉዳዩ ባለቤቶች በእነዚህ አላግባብ አስሮ ለማቆየት የሚጠየቁ ናቸው በሚሏቸው የጊዜ ቀጠሮ ጉዳዮች ዙሪያም እንዲሁ ጥያቄ ሰንዝረናል። አመራሮቹ የጊዜ ቀጠሮ ጉዳይ እንዲያውም ለውጥ ያስመዘገብንበት ነው ሲሉ እንዲህ መልሰዋል።
እነዚህ ሁሉ የምትሏቸው ከመገናኛ ብዙሃን ጋር የመጡት ፖሊስ የጠየቀውን ቀን መስጠት አሁን ባለው አመራር ታሪክ ሆኗል። ፖሊስ የጠየቀውን ቀን አይወስድም። ዳኞቻችን ያመኑበትን ቀን ነው የሚሰጡት ለምርመራ። ከዚህ ቀን በላይ አያስፈልግም ብለው ሲያምኑ ደግሞ ዋስትና እያከበሩ እናንተ የበለጠ የሚዲያ ሰዎች የምታውቋቸውን በጣም ብዙ ሰዎች ነፃነታቸውን የሰጣቸው በዋስ የፈታቸው ዳኞችና ፍርድ ቤቶቻችን ናቸው። በዚህ ሂደት ውስጥ ግን ውስንነቶች ይኖራሉ፣ ክፍተቶች ይኖራሉ። እነዚህ እንዳለ ሆኖ እነሄ ግን የጊዜ ቀጠሮ ጉዳይ እጅግ በጣም appreciate ሊደረግ የሚችል ቀድሞ የነበረው ምንድን ነው? በቃ ፖሊስ በጠየቀ ቁጥር ፍርድ ቤት ይሰጣል ነው። ቅድም ክቡር አቶ ሰለሞን እንዳነሱት እኮ ፖሊስ የፍርድ ቤትን ትዕዛዝ አያከብርም ወደሚል ያከብራል አያከብርም የሚለው ውስጥ ገብቼ የተገባው ፍርድ ቤቶች ነፃ ሆነው የማንንም ውሳኔ ሳይጠብቁ ተጠርጣሪዎችን መፍታት ስለጀመሩ መልቀቅ ስለጀመሩ ነው።
በመግለጫው ላይ በርካታ ጊዜ ወስዶ ማብራሪያ ሲሰጥበት ያስተዋልነው ሌላ ጉዳይ ደግሞ ጠቅላይ ሚኒስትር አብይ አህመድ በቅርቡ በሕዝብ እንደራሴዎች ምክር ቤት ቀርበው በነበረ ጊዜ ሙስናን በተመለከተ የሰጡት ማብራሪያ ነበር። ጠቅላይ ሚኒስትሩ አስተያየቱን በሰጡበት ጊዜ ስለ ሙስና ፈጻሚዎች ደረጃ ሲናገሩ ዳኞችን ከቀዳሚዎቹ ተርታ ነበር ያሰለፉት።
አመራሮቹ በጉዳዩ ላይ ከሰጧቸው ምላሾች መካከልም የሚከተሉት ይገኙበታል።
ከዚህ በፊት እኔ interview ሰጥቼ ሀገር ውስጥ አልነበርኩም። React አድርጌያለሁ። ጋዜጠኛ ጥያቄ አንስታልኝ እሳቸውንም ባገኛቸው የምነግራቸው ነገር ነው። በፍርድ ቤታችን ችግር የለም ወይ? አዎ አለ። በብዙ ተቋሞቻችን ችግር የለም አለ። ነገር ግን 100% አጠቃሎ መናገር አስቸጋሪ ነው። ምክንያቱም በጨዋነት የሚሰሩ ዳኞች አሉ እና እንደውም አሁን ሪፖርቱ public ስላልሆነ ለመናገር አስቸጋሪ ነው እንጂ የሙስና ኮሚሽን እንደሰማነው ባሰራው አንድ ጥናት፣ ገና ይፋ አልሆነም ጥናቱ፣ ሪፖርቱን ስጡን ብለን አልሰጡንም። እንደውም ፍርድ ቤቶች በ9ኛ ደረጃ ነው ያሉት።
የለም ሙስና ጨርሶ ለማለት እና ለመድፈር የሚቻል አይደለም። በተወሰኑ ዳኞች ዘንድ ችግሩ ሊገኝ ይችላል። ግን በአጠቃላይ ይህ የዳኞች ሁሉ ችግር ነው ብሎ መደምደም ግን የሚቻል ባለመሆኑ እንደኛ እንደ ፍርድ ቤቱ ያለን አቋም ጥናትን የሚጠይቅ፣ በእኛም በኩል ደግሞ የተወሰነ ጥናቶችን ለማስደረግ የሞከርንበት በመሆኑ generalize ተደርጎ በጥቅል ፍርድ ቤትን በአንደኝነት ደረጃ የሚያሰይም የሙስና ተግባር አለ ብለን የምንቀበለው አለመሆኑን መግለጽ እፈልጋለሁ።
ከዚህ ባሻገር ግን የፌዴራል ፍርድ ቤቶች የዳኞች ስነ ምግባር መመሪያ ተሻሽሎ መጽደቁ ሲገለጽ የሙስና ተግባራት መከላከያና መቆጣጠሪያ መመሪያ ተዘጋጅቶ ወደ ትግበራ ሊገባ መሆኑም ተጠቁሟል። በሌላ በኩል ፍርድ ቤቱ የአስተዳደር ሰራተኞችን ከሲቪል ሰርቪስ አውጥቶ ራሱን ችሎ ለማስተዳደር የሚችልበት አዋጅ የጸደቀ ቢሆንም ከዓመት በፊት ለሕዝብ እንደራሴዎች ምክር ቤት የገባው ደንብ አለመጽደቁ ተነግሯል። በዚህም ምክንያት ከ4000 በላይ የሚሆኑ የፌዴራል ፍርድ ቤቶች ሰራተኞች የዚህን ደንብ መጽደቅ ተከትሎ የሚመጣውን አዲስ አወቃቀርና አስተዳደር እየጠበቁ ነው ተብሏል። የፌዴራል ፍርድ ቤቶች በቀጣዩ ዓመት ትኩረት ሰጥተን እንሰራባቸዋለን ካሏቸው ጉዳዮች መካከል ፍርድ ቤቶችን ከተገቢው በላይ ከሆኑ ውዝፍ መዛግብት ነፃ ማድረግ አንዱ ሲሆን፣ አንድ ጉዳይ መቼ ተጀምሮ መቼ ያልቃል የሚለውን ጽንሰ ሐሳብ የያዘው የጉዳዮች ፍሰት አስተዳደር መተግበሪያን ወደ ተሟላ አገልግሎት ማስገባት ደግሞ ሌላኛው ነው።